ወደሚቀጥለው ጥያቄያችን እንሄዳለን። አሚጎ፣ ሀሎ።
አሎ አሎ፣ እንዴት አመሻ አዲስ?
ሀሎ አሚጎ።
አሎ፣ ይሰማል?
ጤና ይስጥልን። ሰላም ነው ወይ?
ሰላም ነው።
ይሰማል።
ሰላም
ይሰማል።
Okay፣ የእኔ ጥያቄ Aufenthalt bis Januar ድረስ ነው gültig እና ወደ አገር ለመሄድ አስቤ ነበረ እና አሁን 6 ወር ምናምን ነገር ከቀረው መሄድ ጥሩ አይደለም ምናምን ነገር የሚባል ነገር ስለሰማሁ ይሄ information እንዴት ነው? እውነት ነው ወይ ወይስ ችግር የለውም ዝም ብዬ ደርሼ ብመጣ?
ወር ለአንድ ወር ለ2 ወር የምትሄድ ከሆነ ብዙም እንትን አይልም። ከዛ በኋላ 4 ወር ነው የሚቀርህ ነው። ይሄ ይኸውልህ 6 ወር ድንገት እኮ ችግር ሊፈጠር ከቻለ ተብሎ ነው እንጂ እስከ January gültig ነው ያንተ Reise። ከዚህ ጊዜ ጀምሮ ባትጠጋ ጥሩ ነው። ለምን 2 ወር ሲቀረው እዛ አትገኝ አይታወቅም ምንም። ስለዚህ ቢያንስ 4 ወር እያለ
Reisepass ኤ እስከ Reisepass bis 29 ነው። Ausweis ኡ ብቻ ነው አሁን January ላይ ablaufen የሚያደርገው።
ችግር መቼ ነው መሄድ ያሰብከውስ?
Oktober, Ende September, Oktober.
Macht kein, ich glaube ምንም ችግር የለውም። እኔ ምንም የሚመጣ ነገር የለም። ምንም gültig ነው በቃ። ይኸውልህ መመለስህ እርግጥ ነው። መመለስህ እርግጥ ነው። ምንም እኔ ምንም personally ምንም አይታየኝም። Reiseausweis ሁለቱም gültig ነው። ስትመለስ ብቻ ይኸውልህ ለ Sicherheit, I think የዚህ ዋናው የ Sicherheit ጥያቄ ነገር ከተፈጠረ የምትቆይበት ከሆነ ነው። ምን ገና ነው። September ሄደ October።
Schon wieder so. November, Dezember, Januar, 3 Monate habe ich noch danach.
ነው እንጂ ያ አዎ ለራስህ እንትን ነው የሆነ ነገር ከተፈጠረ የሚል ነገር ነው እንጂ ሌላ ነገር እንኳን አይደለም ወንድሜ።
Okay, thank you.
Okay.
በቃ das war meine Frage.
መልካም ምሽት ወንድሜ።
Thank you. Bye bye. Ciao.
እሺ okay እሺ welcome, bye bye. Okay, ወደ ቴስላ እንሄዳለን። Hello ቴስላ፣ hello።
Hello፣ ሰላም አዲስ፣ እንዴት ነው? ሁላችሁም የአዲስ ቤተሰቦች።
ሰላም ነው ወይ ወንድሜ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሰላም ብላ ሰላም ብሏቸዋል። ሰላም ብሏቸዋል።
ያው የኔ ጥያቄ ሁለት ጥያቄ ያሉኝ።
ምን ልስማ ዛሬ ወንድሜ?
23 Absatz 4 ምን አይነት Recht አለው? ከ25 Absatz 2 ልዩነቱ ምን ነው የሚል አንድ ጥያቄ አለኝ።
Okay፣ ጠይቀኝ ጠይቀኝ፣ ቀጥል።
አዎ፣ 23 Absatz 4 እና ሁለተኛ ደግሞ Graupass ነው የሰጡኝ። የ3 ዓመት ነበር፣ ሁለቴ ታድሷል። እንደ አጋጣሚ ያው Landkreis ቀይሬ Bundesland ያው እንትን ነው ብራንደንቡርግ ነው። ያው Landkreis ቀይር ፓስፖርቱን ቀኑ ሲደርስ ያው Ausländerbehörde Identitätsnachweis አምጣ አሉኝ ማለት ነው። ኤምባሲ መሄድ አለብህ አሉኝ እና መሄድ አልችልም አልኳቸው። ከዛ በኋላ ያው እሱን ካላመጣ ያው Reisepass ሁለተኛ ማሳደስ አትችልም አሉኝ።
ማንነት ካልተገለጸ።
አ።
Okay፣ ከየት ሀገር ነበረ?
የመጣሁት?
አይደለም፣ ከየት? Okay፣ አንደኛ አዎ፣ ኢትዮጵያ ኤርትራዊ?
ኤርትራዊ።
Okay፣ ጥሩ። ስለዚህ Graupass፣ Grauer Reiseausweis ተሰጥቶሃል። እሱም ሊያልቅ ነው እና የግድ ከአገርህ እንትን ኤምባሲ ማምጣት አለብህ ነው የምትባለው እያሉ።
አ።
Yeah, okay፣ ወደ መጀመሪያው ጥያቄ እንሂድና አሁን ኮምፒውተር አልያዝኩኝም፣ መክፈት አልችልም። የ23 ማየት አልችልም። ግን ሁለተኛው እንደ comparison እንደ እንትን ያመጣኸው 25 Abschnitt ስንት ነበረ?
Abschnitt 2 ሊኖት ነው የሚል ነው። የትኛው ይሻላል?
Okay፣ ይሻል okay፣ አሁን በይሻላል እንኳን ሁለቱም የመኖሪያ ፍቃድ ነው። ምንም እንትን የለውም። ግን የሁለተኛውን ልንገርህ። Abschnitt 2 normally Abschnitt 2 ግን Satz አለው normally። I think አንተ በ subsidiärer Schutz የተሰጠ መሰለኝ። ከዛ 25 Abschnitt 2 ብሎ ከዛ በ Komma በ inverted Komma ውስጥ 4 Asylgesetz ተብሎ የተጻፈ ይመስለኛል አለው። እንትን Ausweis ህን በደንብ ተመልከተው። ይህ subsidiärer Schutz ነው። በሰብአዊነት ከሚሰጡ ወረቀቶች አንዱ ነው። የተሻለ ነው። Of course የተሻለ ነው የምለው ከ Abschiebungsverbot የተሻለ ነው። ከዚህ ከ25 Abschnitt 3 የሚባለው የተሻለ ነው እና ይህ በዚህ ወረቀት አንተ ብዙ ጊዜ እንደየ Bundesland ኡ ሊለያይ ይችላል። Reiseausweis ይሰጣል። ለአንተም ሰጠውሃል። አሁን እንደሰጡ እንደ በርሊን የመሰሉ Bundesland ኦች አይመልሱም። ሁሌ ነው የሚሰጡ። ስታድስም አብረው ነው እያደሱ የሚሰጡ። አንዴ ከሰጡ ሰጠውሃል። ሌላ ቦታ ግን ይቀሙና ማንነትን ግለጽ የሚል ጫና ይፈጥራሉ። ያንን እና አሁን አንተ ላይ ያለው ይሄ ነው። Okay፣ የ23ቱ 4 አሁን check ማድረግ አልቻልኩም። ሌላ ኮምፒውተሬን መክፈት አልቻልኩም አሁን። ስለዚህ ይሄኛው እንዳለ ሆኖ ወደ ሁለተኛው ጥያቄ ስመጣ አንተ ያለህ በ23 4 ነው ወይስ በ25 2?
23 Absatz 4 ነው ያለኝ።
Absatz 4፣ okay።
በ IOM ነው የመጣሁት ወደዚህ ከአፍሪካ።
ከየት?
ከአፍሪካ በ IOM።
IOM፣ okay። ስለዚህ ይህ እንትን ነው ማለት ነው። እንደ Absatz 22ም አሁን ብዙ ጊዜ ለአፍጋኖች ከአፍጋኒስታን ከዛው ተቀብለዋቸው ስለሚመጡ የሚሰጣቸው የመኖሪያ ፍቃድ ነው። ተመሳሳይ ነው። የመመሳሰል ምክንያት የሚያመሳስላቸው ነገር አለ። ከዚህ ከ subsidiärer Schutz ከዚህ በሰብአዊነት የመጡ ሰዎች ናቸው እና ብዙ ጊዜ Graupass ነው የሚሰጣቸው። ያ Graupass ግን still የማንነት ጥያቄን ይፈጥራል። ያ ማለት ኤርትራዊ ነኝ ብለሃል። ከኤርትራ ኤምባሲ የማንነት አንተን ሊገልጽ የሚችል ነገር ቢያንስ ማምጣት አለብህ። አሁን አንተ ብዙ ጊዜ ኤርትራዊ ስለሆንክ ፓስፖርት የግድ ፓስፖርት ላይሉህ ይችላሉ። ወይ ሊሉህ የሚችሉት ምንድን ነው? Identitätsbestätigung፣ ማንነት ማረጋገጫ፣ ቢያንስ ይሄ ልጅ ኤርትራዊ ነው የሚል ጽሁፍ ከኤምባሲ እንድታመጣላቸው ይጠይቁሃል። ስለዚህ ያ ነው እያጋጠመህ ያለው አሁን አንተ። እነሱ ከዛ ድረስ አምጥተውሃል። ምንም ሰላም ነው፣ ጥሩ ነው ላንተ። ግን still እዚህ አሁን ማንነትን እንድትገልጽላቸውም ይፈልጋሉ ማለት ነው። ስለዚህ ያንን ብትሰራበት በጣም ጥሩ ነው እልሃለሁ ወንድሜ። ማድረግ የምትችለው ወደ ኤርትራ ኤምባሲ ሂድ፣ ወይም በዚህ ዙሪያ more የተለያዩ እንትኖች ታውቃቸው የሚገቡ Point ኦች ይኖራሉ በዝርዝር። አሁን ብዙ ሰዎች ስላሉ ምናልባት በውስጥ መስመር መጻፍ ትችላለህ። አንዳንድ ነገሮችን ልነግርህ እችላለሁ።
እሺ በቃ አመሰግናለሁ። እጽፍልሃለሁ። እሺ ይሻላል።
እሺ ወንድሜ፣ መልካም ምሽት። Okay፣ ቻው ቻው።
መልካም ታችኛ ሰማ።
Okay፣ እሺ፣ okay፣ ወደሚቀጥለው ጥያቄያችን እንሄዳለን። Please tap tap አድርጉ፣ tap tap አድርጉ። Okay, tap tap አድርጉ፣ copy link፣ ሌሎችም ያው ተደራሽነት እንዲኖረው ነው። Okay፣ ወደሚቀጥለው ጥያቄ። Hello። Okay, the way, maybe the way ነው ስሙ። Thank you ኬሚ። Okay፣ ወደ Jesus is እንሄዳለን። Hello። Okay, I think ሁለቱም የሉም ከኔ ጋር ብዬ አስባለሁ። Okay፣ ወደ ሃናን እንሄዳለን። Hello ሃናን።
Hello ወንድም፣ ይሰማል?
ጤና ይስጥልኝ። ሰላም ነው ወይ?
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
ጥያቄ ነበረኝ አለን።
እሺ።
የኔ 23/3 ነው የእንትን የተሰጡኝ ማለት ነው። ፓስፖርት የለውም። የ3 አመት ነው የሰጡኝ እንትኑ ማለት Ausweis ኡ ማለት ነው። እና የመጀመሪያ ጊዜ የ3 አመት ሰጥተውኝ ከዛም በኋላ 3 አመቱን ከጨረሱ በኋላ ድጋሚ የ1 አመት ሰጡኝ። አሁን ደግሞ የ1 አመቱ ስጨርስ ደግሞ ድጋሚ የ3 አመት ሰጡኝ። አሁን ደግሞ ማለት ነው እንትን ፓስፖርት ፈልጌ ነበረ ብዬ ስጠይቃቸው በዚህኛው ፓስፖርት ማግኘታችን አሉ። እሱ ልጠይቅህ ነው። እንዴት ነው?
I think ተመሳሳይ ይመስለኛል ከወንድሜ ጋር ከዚህ በፊት የጠየቀ ልጅ። አንቺም I think እሺ፣ በ special program በፕሮግራም ነው የመጣሽው ከሌላ ሀገር፣ እነሱ ናቸው ያመጡሽ?
አልሰማሁትም፣ አልነበርኩም። No, አይደለም፣ በራሴ ነው የመጣሁት።
እዚሁ ነው የጠየቅሽው ጥገኝነቱን?
Yeah፣ ጥገኝነቱ እዚህ ነው የጠየኩት። Yeah።
Okay፣ ለማንኛውም ይህ paragraph still ማየት ይኖርብኛል። 23 Abschnitt 4።
No, 25/3 ነው የኔ።
Still ግን Okay፣ ታዲያ 23 ያልሽ ይመስለኛል። Okay፣ 25 Abschnitt 3 ማለት ትክክል ነው፣ እውነታቸውም ነው። ይህ Abschiebungsverbot ነው። እነኚህ ጥገኝነት ከሚሰጡባቸው አራቱ መመዘኛዎች የመጨረሻው ነው። የግድ አንቺ ከአገርሽ ኤምባሲ፣ ኢትዮጵያዊ ነሽ?
አዎ፣ ኢትዮጵያዊ ነኝ።
ከኢትዮጵያ ኤምባሲ ፓስፖርት ማመልከት ይኖርብሻል።
Okay፣ ስለ ብሰጣቸው ችግር የለውማ።
ምንም አንቺ አሁን ይኸው ካለሽ ምንም የሚያስፈራሽ ነገር የለም። በጣም ጥሩ ነው።
Okay።
የሚያደርጉት የፓስፖርትሽ ቁጥር Ausweis ሽ ላይ ይጻፋል። ከዛ የትም ሀገር መንቀሳቀስ እንድትችይ ከሀገርሽ ውጭ ማለት ነው።
ሀገር መግባት አልችልም። ሌላ ሀገር ግን መንቀሳቀስ እችላለሁ።
አዎ፣ ሀገርሽ ላይ መሄዳችን።
Okay። Yeah፣ እሺ። ደግሞ ሌላ ሁለተኛ ጥያቄ ደግሞ ማለት ነው ልጆች አሉኝ ማለት ነው። ልጆቼ እዚህ ነው የተወለዱት እና ባለቤቴ ኤርትራዊ ነው እና የልጆቹ ማለት ነው የባለቤቴ እንትን አይደለም የራሴን ነው የያዙት ማለት ነው እንትን Ausweis እና ግን ማለት ነው የእንትናቸው አልተገለጸም፣ የተወለዱበት አካባቢው እንጂ ሀገር አልተገለጸም። XX ነው የሚለው። እሱ እንዴት ይታያል?
ምክንያቱም የእናንተ identity የእናንተ ማንነት አልተገለጸማ። በማን ነው የተሰጠው? በአንቺ ነው የተሰጠው?
No፣ ልጆች መጀመሪያ ማለት ነው ልጆቼ በሚጠሩ ስልክ በአባታቸው ነው። ግን አባትየውን የእሱ የ1 አመት ነበር የሰጡት፣ ሁለት ነው የእሱ ደግሞ 25/2 ነው የእሱ እና ግዴታ የእንትን የማንነት አምጣ ምናምን አላሉትም ለሱ። ግን አሁን እዛች ጋር የተወለዱ ልጆቹ ላይ XX ለምንድን ሊደረግ የቻለው ብዬ ጠይቄያቸው ነበረ። ግን ግዴታ ፓስፖርት ማምጣት አለብሽ ስላሉኝ ነው።
ያ እንደዛ ነው። ማንነት አልተገለጸም ማለት ነው። አሁን ይሄ XX ማለት በጣም በሚያሳዝን ሁኔታ ምን ማለት እንደሆነ ልንገርሽ፣ ሀገር አልባ ደስ አይልም ሲሰማ ቃሉ ሀገር አልባ ማለት ነው። ስለዚህ አንቺ እንትን ማለት አለብሽ፣ ማንነት መገለጽ መቻል አለበት።
ግዴታ ግን ካመጣው ማስተካከል ይችላሉ።
ከኢትዮጵያ ፓስፖርት ይስተካከላል፣ ይስተካከላል፣ ይስተካከላል በደንብ ስታመጪ ግን እባክሽን ለልጆችህም አምጪላቸው። ምክንያቱም እንዳንቺ ነው አለ የልጆችሽ ይሁን ይሁን ምንም ችግር የለውም።
ልጆች እዚህ ነው የተወለዱት። እንዴት ነው ማደርገው? እንዴት ነው ይሰጡኛል?
ምን ችግር አለው? ኢትዮጵያውያን አሁን ይሆናሉ እኮ ባንቺ
ስልክ በአባታቸው ነው ማግኘት የሚችሉት እንጂ በእኔ አይደለም።
ይኸውልሽ በአባታቸው ነው ማግኘት የሚችሉት። እሺ አባታቸውም ማንነቱን አልገለጸም።
Yeah, no፣ አባትየው እንዴት አለ መሰለ፣ አባትየው ኤርትራዊ ነው፣ ግን እሱ የትውልደ ኤርትራዊ ሆኖ ስለ family ዎቹ እንዳለ ኤርትራዊ ናቸው። ግን እሱ የተወለደው ኤርትራ አይደለም። ገባ? የተወለደው ግብጽ ላይ ነው።
የት ነው?
ግን ማንነት ያለው የቤተሰቦቹ ወረቀት document ኦች አሉት። እሱንስ መስጠት ይችላል?
ይኸውልሽ መስጠት ይችላል፣ መስጠት ይችላል። አሁን ብዙ ነገሮች ስለተነሱ ይኸውልሽ እንትን አሉ በልጆችሽ ላይ እንትን እንበል የልጆችሽን ለመመለስ ይኸውልሽ መጀመሪያ አንቺ ፓስፖርትሽን ስጪ። ከዛ በኋላ ይኸውልሽ የአንቺ ጉዳይ ይስተካከላል። ኢትዮጵያዊት እንትን Aufenthaltstitel አለሽ፣ Abschiebungsverbot 25/3። ከዛ በኋላ የአንቺ ነገር ጥሩ ይሆናል። ልጆችሽ ወደ አንቺ መዞር ይችላል እኮ አንቺ ስላመጣሽ ኢትዮጵያውያን መሆንስ ቢችሉ ምንም እኮ ችግር የለውም። ምንድን ነው ችግሩ? ኢትዮጵያውያን ይሁኑ፣ ተስማሙና ከባለቤትሽ ጋር ለነሱም ይምጣላቸው።
ችግር የለውም።
ምክንያቱም ከኤርትራ ሊመጣ አይችልም። ወይም አባትየው ካገኘ
ስልክ የኢትዮጵያን ፓስፖርት ስልክ አሁን የኢትዮጵያን ማምጣት ነው የምችለው ለልጆቼ እንዴት ነው አልገባኝም።
አንቺ እናት ልጆች እናት ነሽ አይደለም?
Yeah, አዎ።
ስለዚህ ወልጃቸዋለሁኝ ለአንቺ ስታመጪ ለልጆችሽም ማመልከት ትችያለሽ። ይኸው አምጥቻለሁኝ፣ ለልጆችም ከኢትዮጵያ አምጥቻለሁኝ፣ አለቀ።
Okay እሺ።
ይሄን እዛው ግን እንደ ቤተሰብ ቤትሽ ምከሪበት። አዲስ እንዲህ ብሎኛል ብለሽ ያው ሌላ ነገር እንዳትፈጥሪ እዛው ምከሩበትና አዎ እንትን በሉ ምከሩና እንትን በሉት። ግን ዋናው ነገር ይቻላል ወይም እሱ ከኤርትራ ካመጣ ብቻ ነው ወይም እሱን የእሱ Identität መገለጽ ከቻለ ብቻ ነው ነገሮች የልጆቹን መቀየር የምችለው።
Yeah፣ እሱ አሁን ደግሞ የሚጠይቅህ የእሱን የምጠይቅህ
የልጆችሽ የልጆችሽ ወረቀት የልጆችሽ ወረቀት እንዳንቺ ነው እንደ ልጆች እንደ አባታቸው?
የአባታቸው ነው 23 23/2 ነው የእነሱ 25/2።
እንደ አባታቸው ነው። ስለዚህ በአባታቸው ነው ሊሆን የሚችለው። ለማንኛውም መቅለል ከቻለ የእነሱም መጥቶ ማሳየትና ወደ አንቺ መዞር የማይችልበት ሁኔታ የለም። ግን እንደየ አሰራሩ ሊለያይ ይችላል።
Yeah, ግን አሁን ለምሳሌ አሁን እሱ የተወለደበት ሀገር ሌላ ስለሆነ የቤተሰቦቹን ማንነት ካመጣ ሊሰጡት ይችላሉ ኤምባሲ?
ያውስ የቤተሰቦቹን ማንነት እና ቤተሰቦች መሆናቸውን መረጋገጥ አለበት።
እናት አባት
ለምሳሌ interview ሲያደርግ እናቱን እና አባቱን ስም ገልጸዋል ወይ? ያ እዛ ካለ የቤተሰቦቹን ማምጣት ይችላል። የቤተሰቦቹን ስላመጣ እንደየ አሰራሩ ነው፣ እንደ ሰሪው ነው። ሊገግም ይችላል። እዛ የሚሰራው እሽም ብሎ ሊቀበለው ይችላል። ግን የእሱም ማንነት ነው፣ የቤተሰቦችን ማንነት የእሱ ማንነት ሊገልጽ ይችላል ወይ? አዎ theoretisch ይቻላል። ግን የራሱን የተጠየቀው የቤተሰቡ ማምጣት ይችላል። የቤተሰብ ያምጣና ይሞክር።
እሺ፣ በጣም ነው የማመሰግነው። እሺ ወንድም።
እሺ፣ መልካም መልካም ጊዜ።
እሺ።
ቻው ቻው።
ሰላም።
Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። Hello፣ ሰላም ሰላም፣
አዲስዬ ሰላም ነው? እንዴት ነው? ሁሉ ሰላም?
እንዴት ነህ? ሰላም ነህ? ሰላም ነህ?
ሁሉ አማን። አጭር ጥያቄ ነበረች።
ይቻላል።
ምን መሰለህ፣ እኔ ወደ ጀርመን ስገባ ፍራንክፈርት ላይ የከተማ ፖሊስ ይዞኝ ነበረ ማለት ነው።
እሺ።
እና አሁን ላይ አሻራ ከተሰበረልኝ ምናምን በኋላ ጉዳይ ጀርመን መታየት ተጀምሯል ባሉበት ሰዓት ከዛ ክስ መስርተናል የሚል መጣ። አጋጣሚ ፖስታ ልከውልኝ ነበረ፣ እኔ አልከፈትኩትም። ከዛ ፍርድ ቤት ገብቷል፣ አሁን ውሳኔ እንልክልሃለን ይሉኛል። ምን አይነት ውሳኔ ይመጣል የሚለውን ለማወቅ ያክል ነው።
ይኸውልህ normally አንድ ሰው ህጋዊ ሳይሆን ከመጣ፣ ለምሳሌ በቀጥታ መጣ ሊሆን ይችላል። ፖሊሶች ይዘው ይይዝሃል። ፖሊስ የጠየቁ ነገር ታስታውሳለህ፣ ፓስፖርት ነው። ያለ ፓስፖርት አግኝተው ከሆነ of course ክስ ይመሰርታሉ። አንዴ ክስ ተመስርቶ ለምን አንድ አመት አይቆይም? ከአንድ አመት በኋላ ይላክልሃል ወዳለህበት ቦታ
ትክክል።
ወዳለህበት ቦታ። ምክንያቱም ወንጀል ነው። አንድ ጥገኝነት ጠያቂ ያለ ቪዛ እና ያለ ፍቃድ ጀርመን ውስጥ ከተገኘ ወንጀል ነው። ወይም ወደ ፖሊስ ሄደህ ጥገኝነት ልጠይቅ ነው እና የት ነው የሚጠየቀው ብለህ ብትጠይቃቸው ታሪኩ ሌላ ነው። ግን እነሱ ካገኙ እንትን ይለዋል። ለማንኛውም ደብዳቤ ሲላክ መቅረብ ትችላለህ፣ አለመቅረብም ትችላለህ። ብዙ ጊዜ እንደዚህ አይነት ምንም I think አለመቅረብ፣ ምክንያቱም ምንም ይኸውልህ ያልተከሰሰው ሰው የለም፣ ያልተከሰሰ ሰው የለም።
የትኛው የተሻለ ነው? ለውጥ አይኖረውም።
ብዙ ሰው ነው እንደዚህ አይነት ደብዳቤ የሚመጣለት። መቅረብ ይችላል፣ አለመቅረብም መብት አለው። አሁን ይኸውልህ ፖሊስ ነው የከሰሰ። ከዛ ግን አንተ ቃል አለመስጠት ትችላለህ፣ ባለመሄድ ማለት ነው።
እሺ።
እና የሆነ ነገር ይመጣብኛል እንዲህ እንዲህ እንዲህ፣ of course ፖሊስ ጉዳዩን ወደ ፍርድ ከወሰደው ፍርድ ቤት የሆነ ጊዜ የሆነ ነገር ሊል ይችላል፣ ወይም ሊተወው ሁሉ ይችላል። ምክንያቱም አሁን ላይ አንተ ህጋዊ ነህ። ህጋዊ ያልነበርክበት ጊዜ ነው የተከሰስከው። ግን አሁን status quo የአሁኑ ጊዜን ስታየው አንተ ህጋዊ ነህ። አንዳንዴ ይተውታል። ፍርድ ቤት መዓት ነገር ጣጣ አለው። እንደዚህ አይነት ነገሮችን ብዙም ላያስተናግድ ይችላል።
ፍርድ ቤት መግባቱን እኮ ነግረውኛል። ክሱ ሂደት እንደተጀመረ አሳውቀውኝ ነበረ። አንተ ልትለን የምትችለው ነገር አለ ወይ ምናምን የሚል ደብዳቤ ላይ መጣልኝ። ዝም አልኩኝ እሱን።
ዝም መሄድ አትችልም፣ መሄድ አትችልም።
ከዛ በሁለተኛው
አዎ።
አዎ፣ ዝም አልኩኝ። ከዛ በሁለተኛው ደግሞ ጉዳዩን በፍርድ ቤት ዳኛ እንደ በዝግ ችሎት አይነት ነገር ውሳኔውን እናሳውቅሃለን የሚል አይነት ነገር መጣ እና ይግባኝ ማለት የምትፈልግ ከሆነ ደግሞ በጠበቃ ነው የምትለው ምናምን የሚል አይነት ነገር።
ይኸውልህ አንዳንዴ ይኸውልህ አንተ አሁን የሆነ መረረ ሄደው እንደዚህ እስከዛ ድረስ ሁለተኛ ሶስተኛ ጊዜ እንትን አሉ። ሊሆን የሚችለው ብዙ ጊዜ ሊተውት ይችላሉ፣ ወይም ውሳኔውም እኮ ምንም ላይሆን ይችላል፣ ወይም የገንዘብ ቅጣት ሊሆን ይችላል። ምክንያቱም የአሁኑ ሁኔታ ሰላም ነው። በአሁኑ ሁኔታ ምንም መከሰስ አትችልም። የያኔው ነው። አንተ ያኔ ቆይ ገና እጅህን ሳትሰጥ ነው እንዴ የተያዝከው?
አዎ፣ ወደ ሂሰን እየሄድኩኝ ማለት ነው። ፍራንክፈርት station ውስጥ ነው የተያዝኩት። Train እየጠበቅኩኝ
ወረቀት አልነበረህም?
ምንም አይነት ሰነድ አልባ ነኝ ያኔ፣ ምንም አይነት ነገር አላገኙብኝም።
አይ በቃ እኔ የምልህ ዝም በል ተወው። ከዚህ በኋላ ምንም ጥብቅናም ለዚህ ጥብቅና የምትይዝበት ሁኔታ አይደለም። ትንሽ ከሆነ እንትን ካመረሩ ትንሽዬ የሆነ ቅጣት ነገር ሊመጣ ይችላል። ቅጣቱም ብዙም የተጋነነ አይደለም። ከገንዘብ ነው ሊሆን የሚችለው።
ግን የተቀጣ እኔ አይቼ አላውቅም። ይተውታል፣ ሄዶ ሄዶ ይተዋል።
አይ መልካም፣ እንደዛ ከሆነ በጣም አመሰግናለሁ።
አይዞ አይዞ፣ ችግር የለውም። መልካም ምሽት። ቻው ቻው።
መልካም ምሽት አዲስ፣ ሰላም ደሩ።
እሺ ቻው ቻው። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን።
ሰላም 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 ወንድሜ፣ እንዴት አመሻችሁ?
ሀሎ። ሰላም ሰላም፣ ሰላም ነሽ?
ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን። አለን አለን። ሰላም ሰላም ብያለሁ።
ሁለት በጣም አጭር ጥያቄ ነው ያለኝ፣ ግን አንደኛው ምንድን ነው፣ አገር ቤት ለመሄድ ትኬት ቆርጠን ነበር ማለት ነው እና ሁላችንም family እና የባለቤቴ ደግሞ እንትኑ አልመጣለትም። ይቺ ምንድን ነው ይቺ ካርዷ ማለት ነው ቆየ እና ግን ምንድን ነው የሰጡት ይቺ Funktionsbescheinigung ሳይሆን የሰጡት እንደ ዝም አንድ ወረቀት ነገር አላለ ከዚህ እስከዚህ ጊዜ ታድሷል ምናምን የሚል ብቻ ነው ለ Arbeitgeber እንዲሰጥ ማለት ነው። ከዛ በሱ ደግሞ መሄድ አንችልም እና እሱ መሄድ ስለማይችል እንትን ደውለን ጨቅጭቀናቸው ምናምን ነገር እሺ እንትን አሉት። ግን ማስፈቀድ አለብህ Bundesamt ነው ምናምን Bundesamt ነው መፈቀድ አለበት መሄድህን ምናምን አሉት እና ለምንድን ነው እኔ አሁን መሄድ Paragraph 25 b Absatz 1 ነው እና ኢትዮጵያ መሄድ እንችላለን። ያው ያን ያህል እንትን አይደለም፣ ፖለቲካ case አይደለም እና እኔም እንደዛ አላሉኝም እና ለእሱ ደግሞ ለምን በቃ ማለት ተጠራጠርን፣ እንደዚህ ችግር ሊኖረው ይችላሉ። አሁን Funktionsbescheinigung ወስዶ ትኬቱ መሰረዝም አንችልም፣ ሄደን መመለስ ብሄድ እንኳ ለነገር ችግር አይኖርም፣ ግን ስንመለስ ችግር ሊኖረው ይችላሉ። ይሄን ልጠይቅህ ነበረ።
ይኸውልሽ normally በ25 እናንተ ባላችሁ ወረቀት እንትን ሳይሆን እነኚህ በጥገኝነት የሚገኙ አራቱን ነው የሚመለከተው ይሄ ነገር።
አዎ።
Okay፣ Flüchtlingsanerkennung፣ Asylberechtigung፣ subsidiärer Schutz እና Abschiebungsverbot የሚባሉ ሁለቱም በሰብአዊነት ሁለቱም ሙሉ ጥገኝነት እነኚህ ያለው ሰው ወደ ሀገሩ መሄድ አይችልም። B 25 b ይህ Bleiberecht ነው። በቃ ከዚህ ውጭ ነው መሄድ ይችላል። ለ Sicherheit ማሳወቅ ቢቻል ጥሩ ነው። ማሳወቅ just እንዲህ እንዲህ ፕላን አለን እንዲህ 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 ነው እና የባለቤትሽ ጉዳይ ወረቀት ብቻ ነው የሰጡት። I think እየሰሩት ነው። Bearbeitungszeit መውሰድ ጊዜ ይወስዳል። እንደዚህ አይነት ፕላን አለን ቶሎ በሉልን ምናምን ምናምን ብለሻቸዋል። እየሰሩበት ነው አይደለ እንዴ?
አዎ፣ ግን ይቆያል ነው የሚሉት። ገና 15 ምንድነው ወደ 15 እኔ 12 ሳምንት ይፈጅ ይችላል እና ጠብቅ። እኛ ግን ትኬቱን የቆረጥነው ቀድመን ነው የቆረጥነው እና ሲያሳድስ ብሏታል እንሄዳለን አገር Ferien ልጆች ስላሁን እንትን ስል ትምህርት ቤት ስለሚዘጋ አዎ ትችላለህ፣ ምንም ችግር የለም። ግን Funktionsbescheinigung ሳትሰጠው ነው እንትን ያለችው እና በስልክ ደግሞ ስንደውል ስንጨቀጭቃቸው Funktionsbescheinigung አንሰጥም፣ መጠበቅ አለብህ። ሁለተኛ ደግሞ ትኬት ማን ግዛ አለ፣ ለምን ገዛ፣ እኛ አይመለከተንም። እና ሁለት አይነት አስተያየት ሲሰጡ በቃ ግራ ተጋባ። ምንድን ነው ብለን ማለት ነው።
አይ እንትን ነው እነሱ ላይ ተማምኖማ አይደለም መታደስ ነበረበት። ካልታደሰ ለምን ወይ የሚያየውን የሚያጣሩት ነገር ወይ normally ቶሎ የማይሰራበት ምክንያቶች አሉ እዛ Ausländerbehörde case ኡን የያዘው ወይም እንትኑ ምን ነው የሚሉት?
እነሱ የሚሉት አሁን አዲስ አዲሱ ኡክራይኖች የመጡ ስላሉ ለእነሱ ነው ቅድሚያ ነው የሚሉት።
አዎ አዎ በቃ ያየሽ መሰራት የሚሰራው ሰው ይፈልጋል።
ምን እንደሆነ አላውቅም።
ያ ነው አንዱ ነገር። ሌላ ደግሞ ያው ሰዎች ሲታመሙ፣ ሰራተኞች ሲቀየሩ ምናምን ምናምን ሲለቁ ምናምን ምናምን ጊዜ ይራዘማል። ስለዚህ አንቺ የማይመለሰውን ነው እንደገዛችሁት ቲኬቱ?
የማይመለሰውን ነው ማለት ያው ርካሽም ስላገኘን ቆይተናል እና ወደ 7 ወር ይሆናል ቀድመን እንትን ካልነው ይመለሳል። በእርግጥ ግን ብዙ እንትን ይሉናል፣ ብዙ ይቆርጡብናል። ግን ያው ብንሄድ እኔ ያው መሄድ እችላለሁ፣ ግን ስንመለስ በ Funktionsbescheinigung እየታደሰ እንደሆነ እዛው ላይም ይኖራል ብዬ ተስፋ አረጋለሁ። ገና አልተያዘም። ግን አሁን ብንጠይቅ ራሱ ብዙ ጊዜ ይፈጃል። Bundesamt ይቻላል አይቻልም የሚለውን ነገር ማለት ነው።
አይ ለ Sicherheit መጠበቅ እኔ ግን መጠበቅ መጠበቅ እላለሁኝ።
ግን ምን ያስከለክለዋል?
ምክንያቱም ይኸውልሽ ስትሄጂ ችግር የለም፣ ስትመጪ normally የሚነሱ ጥያቄዎች ሊኖሩ ይችላሉ። ጥያቄ ሊያስነሱ ይችላሉ። እኔ ግን ምክንያቱም ችግር ከዚህ በኋላ መቼስ ማንም እናንተ የማትፈልጉትም አይደለም፣ ምንም አይነት ችግር እንዲመጣ አትፈልጉም።
አዎ እንዴ በጣም በጣም
Genug genug የሆነ ችግር አሳልፏቸዋል አይደል?
በጣም።
ስለዚህ እንግዲህ መወሰን ነው የሚኖርባችሁ ብዬ አስባለሁ። ወይ እሱ መቅረት አለበት ወይም ትኬቱን ማዘግየት ነው የሚኖርባችሁ። ከነሱ ጋር ምንም አይነት fight አያስፈልግም። መጠየቅ ያለባችሁን ሁኔታ ጠይቃችኋል። መስራት ደግሞ የነሱ ስራ ነው። ያ ደግሞ አይ ቅድሚያ መሰጠት ያለበት ለሌሎች ነው፣ ጠብቁ ምናምን ምናምን ነው። ያ nett መሆን ይቻላል፣ ምንም አያስከፍልም።
ስለዚህ በዚች
ግን nett ካልሆኑ ደግሞ ምንም ማድረግ አትችይም፣ ራስን አትጎጅም።
እውነት ነው። አዎ ግን እቺ Funktionsbescheinigung አይሰራም ማለት ነው።
ቀላል ነገር ነው እኮ።
Befristet ለሆነ Aufenthaltstitel።
Unbefristet ነው ሰው ባለቤትሽ?
Befristet ነው፣ befristet 2 Jahre።
Befristet ነው። Yeah, so እኔ personally እንትን እላለሁኝ
ቢቀር።
እንትን አለው የራሱን የቻለ ምክንያቱም ይህ በጣም ረዥም እንትን ነው።
Risk አለው።
ረዥም normally በ fix እንዲህ የተጓዙ ሰዎች አሉ። Fiktionsbescheinigung ይሰጣቸዋል። ከዛ ከሱ በፊት የነበረ Titel በ25 B befristet ያለፈበት ማለት ነው አብሮ አለ። ከዛ እሱም አለ፣ Fiktionsbescheinigung አለ እና ተጨማሪ Reiseausweis አለ። ሶስቱን ይዞ የተጓዘ ሰው አለ። በአስቸኳይ የሆነ እጅግ አስቸኳይ ጉዳይ ገጥሞት ኢትዮጵያ ውስጥ ሄዶ እንዲመጣ እነኝህ ሶስቱን ይዞ እንዲሄድ ተደርጓል።
እንዳይመጣ ተከለከለ ማለት ነው።
ሶስቱን አይደለም፣ ሄዶ እንዲያመጣ ፓስፖርት የግድ ማምጣት ስለነበረበት ፓስፖርት ማምጣት ስለነበረበት እነኝህን ነገሮች ይዘው ሰጡት። Special case ነው። ብዙ ጊዜ ተደርጎ አይታወቅም፣ ግን እንደዚህ አድርጎ እንዲሄድና እንዲያመጣ ወስነዋል እና ሄደዋል። በዚህ ምክንያት ግን በ Fiktionsbescheinigung ብቻ እና Reiseausweis የለውም አይደለ?
አለው አለው፣ ኢትዮጵያዊ Pass አለው።
Reiseausweis ኢትዮጵያ Pass አለው።
አለው።
እቺ Fiktionsbescheinigung ጥያቄ ትፈጥራለች ወይም ምናልባት አስፈላጊ ከሆነ ይህን ነገር ከጠበቃ ጋር እንትን ልበልና ሮብ ሮብ supervision አለን። እዛ ጉዳዩን ላጥራውና በውስጥ መስመር contact አድርጊኝ፣ የምክር አገልግሎት መውሰድ ትችያለሽ። በዛ እንትን እርግጠኛ ለመሆን ነው። ምክንያቱም ያልተገባ እንትን ላለመስጠት ነው።
በጣም
እሺ።
እሺ፣ በጣም አመሰግናለሁ። እሺ፣ አመሰግናለሁ አዲስ በጣም።
እሺ፣ እኔ እህት ቻው ቻው። Okay፣ የተከበራችሁ 135 ሰዎች እየተከታተሉን ነው። እንግዲህ please የ YouTube ኣችን ስም አዲስ GK Tube ነው። የተለያዩ በሁለት ቋንቋ አማርኛ እና በትግርኛ መፍትሄ ተኮር የሆኑ ቪዲዮዎች ተሰርተዋል። Please subscribe እንድታደርጉ ሳታደርጉ እንዳትሄዱ። 145 ሰዎች ያለው subscribe ያላደረገ please ያድርግ። ለምን እንደመሰላችሁ እንደዛ ምላችሁ፣ ምክንያቱም እኛን ማገዝ አለባችሁ፣ ማገዝ ይኖርባችሁ። ምክንያቱም እናንተ የማታ ቁጭ ብለን እንደዚህ አይነት አገልግሎት እንሰጣለን። ስለዚህ subscribe በማድረግ እናንተም እንድትተባበሩን እንጠይቃለን በትህትና ማለት ነው። Okay፣ ወደ ጎንዳ እንሄዳለን። Hello፣ ጤና ይስጥልኝ ወንድሜ።
ሰላም ሰላም፣ እንዴት ነው?
እግዚአብሔር ይመስገን ደህና ነህ?
እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም?
አለን አለን።
ምን ልስማህ ዛሬ?
Reject ተብዬ ነበርና
እሺ።
የጣሊያን አሻራ ነበረኝ።
እሺ።
እና አሁን ወደዛ ትመለሳለህ ተብዬ አሁን ለአንድ ሳምንት ነው የተሰጠኝ ቀን። በዚህ ሳምንት ውስጥ ጠበቃ መጠየቅ ማለት ይግባኝ መጠየቅ ትችላለህ ብለው ነበር። ጠበቃ ይዣለሁ እና አሁን እሱም ምንም የሰጠኝ ነገር የለም ጠበቃው።
እሺ፣ okay፣ ጥሩ። ይኸውልህ አሻራ ሌላ አገር ያላችሁ ከጀርመን ውጭ አሻራ ኖሯችሁ ወደ ጀርመን የመጣችሁ ሰዎች ይህ ተመሳሳይ ችግር ይነሳል። የኃላፊነት ጉዳይ ነው። ጀርመን ኃላፊነቱ የኔ አይደለም እያለች ነው። ወደ ጣሊያን መሄድ መቻል አለብህ እያለች ነው። ጣሊያን ደግሞ ይመለስ አለች። ስለዚህ አንተ ደግሞ ይግባኝ አልክ። አሁን ገብቶሃል? ይግባኝ፣ አይ እኔ መመለስ አልችልም፣ ጣሊያን ችግር አለብኝ። ጣሊያን ችግር አለብህ?
አዎ፣ ከዚህ የሆነ መድኃኒት የምከታተላለኝ እና
እሺ፣ ያ መድኃኒት ጣሊያን ውስጥ ማግኘት ትችላለህ። ይህንን ማሸነፍ አትችልም፣ ግድ የለም። ይግባኝ ማለት አንድ ነገር ነው፣ ግን እነሱን መርታት አትችልም።
የሕክምና ቀጠሮም ራሱ አለኝ። እሱም
ጣሊያን ጥሩ ሀገር ነው። ለማንኛውም አሁን እሺ፣ እሱን ማሳየት ይችላል። ግን እሱም ሆኖ እነሱን ማሸነፍ አይቻልም። ጊዜ ለመግዛት ግን እንኳን ይግባኛል፣ ችግር የለውም። ከዛ ተጨማሪ ግን አሁን ይግባኝ ብለሃል። ይግባኝ ያልከውን መልስ ይመጣል፣ መልሱ ይመጣል።
ይመጣል አይደለ? Okay.
Okay፣ ይመጣልሃል። ወይ እንደገና አልተቀበልንም መመለስ አለብህ ነው ወይ ተቀብለንሃል ነው። ግን ብዙ ጊዜ 90% አልተቀበልንህም የሚል ይመጣል። አንተ ወዲያውኑ እባክህን ወደ ካሪታሶች ሂድና ምንድን ነው የምትላቸው? የቤተክርስቲያን ጥገኝነት መጠየቅ እፈልጋለሁ አመልክቱልኝ በላቸው። ስለዚህ እሱ በጣም ያግዝሃል። ወደ ጥገኝነት የ Kirche Asyl መግባት መቻል አለብህ።
እነማንን ነው እነሱ የምጠይቃቸው?
Social ሰራተኞች እነ ካሪታስ፣ አቡ የሚባሉ፣ አቡ፣ ካሪታስ፣ Internationale Bund፣ እነ ዲያኮኒ የተለያዩ ናቸው። እነኚህ የሚረዱ ናቸው፣ በነፃ የሚረዱ።
Okay.
Kirche Asyl ፈልጋለሁ መቼ ነው የምትላቸው? በኋላ ላይ ውሳኔ ከፍርድ ቤት ከመጣ በኋላ። ከዛ እዛ የተወሰነ ወር ትቆያለህ ጉዳይ እስኪያልቅ ድረስ። ከዛ ውጣ ሲሉህ ራሳቸው ውጣ ይሉሃል። ከዛ ስትወጣ በቃ ከዚህ በኋላ የአንተ ጉዳይ ጀርመን ትይዘዋለች ትባላለህ። አለቀ።
ቆይ አሁን ምላሽ እስከሚመጣ ግን በዚህ መሀል የሚያስፈራኝ ነገር የለም?
በዚህ መሀል በነገራችን ላይ አንዴ እነ ቶቢ ቶይ sorry ቶይቢ ምንድን ነው የሚለው? ቤተክርስቲያን ልጅ ላላቸው ነው የሚለው በብዛት ይላሉ እና እውነት ነው ወይ ምናምን ነው መሰለኝ። ቤተክርስቲያን ልጆች ላላቸው ብቻ አይደለም፣ ለማንኛውም ያስገባል። ማንኛውም እንትን ማለት ይችላሉ። እና ወደ አንተ ስመለስ አዎ የሚያስፈራ ነገር አለ አሁን ወይ? አዎ ሊያስፈራ የሚችል ነገር ሊኖር ይችላል። ምናልባት ፖሊሶች ሊመጡ ይችላሉ አንተ ጋር።
Okay.
ይግባኝ እንኳን ጠይቀህ አንዳንዴ አይታወቅም። ፖሊሶች መጥተው ሊወስዱ ይችላሉ ወደ ጣሊያን በ plane deport ያደርጉሃል። ሊሆን ይችላል፣ ግን ላይሆንም ይችላል።
Okay። እዚህ social ኦችን ማሳናግራቸው
ግን
ግዴታ እስከ 3 ወር መደበቅ አለብህ አሉኝ social ኦች እዚህ።
እኮ አልኩህ እኮ ለዛ ነው ጥብቅና ጠበቃ ስለያዝክ ብቻ ዋስትና የለህም። መደበቅ አለብህ ሲባል ይኸውልህ እዛ አንተ ጋር አንድ ጊዜ ነው የሚመጡት ፖሊሶች፣ አንድ ጊዜ ተመልሰው አይመጡም። ካጡህ አጡህ ነው በቃ አለቀ። አንድ ጊዜ ግን መጥተው ካገኙ ብዙ ጊዜ የሚመጡት ሌሊት 3 ሰዓት ጠዋት ወይም በኢትዮጵያ አቆጣጠር 9 ሰዓት ሰው እንቅልፍ ላይ እያለ።
ሲመጡ የሚመጡት። ስለዚህ አንተ አልፎ አልፎ ሌላ ቦታ ማደር ትችላለህ እንግዲህ። እና ብዙ ግን አትጨነቅ። ምንም ተጨንቀ ምንም ማምጣት የምትችል ሰው አታመጣም ምንም።
ቆይ፣ የጣሊያን እኮ የፖሊስ ነበረ፣ በባህር ነው የመጣውና።
በቃ እንግዲህ በቃ ተቆጥረዋል፣ ተይዘዋል፣ ልከውታል። ወደ Eurodac ውስጥ ገብቷል። Eurodac ከዚህ በኋላ ያ አሻራ ለ5 ዓመት እዛው save ሆኗል።
Okay.
መልካም እድል ወንድሜ። I think በቂ ነገር ነግሬሃለሁ። አይዞህ፣ በርታ። ቻው ቻው።
Thank you፣ በጣም አመሰግናለሁ። እሺ፣ thank you።
You're welcome. Okay፣ እሺ፣ ወደሚቀጥለው ጥያቄያችን እንሂድ። ቢን አሚር፣ hello።
አቤት አቤት፣ ወዬ ሰላም፣ እንዴት ነህ?
ሰላም ነው ወይ? እንዴት ነህ?
አለን አለን። ሁለት ጥያቄዎች አሉኝ። አንደኛው በመንጃ ፈቃድ ከሀገር ቤት ያመጣሁት ነበር፣ ግን international አላደረግኩትም። አንድ እሱ ነው። ሁለት ደግሞ እዛው መንጃ ፈቃድ ላይ አጋጣሚ ሆኖ የትውልድ ቀን እና ወሩ ስህተት አለበት። ዓመተ ምሕረቱ ግን ተመሳሳይ ነው። ይሄ ነው አንደኛው ጥያቄ። ሁለተኛው ደግሞ አንድ እህት ነበረችኝ። እሷ እኔ አሁን እዚህ ምንም ቤተሰብ የለኝም ምናምን ብዬ ነው እንትን ያልኩትና እሷ ምናልባት ወደዚህም ከመጣች እኔ እንደ ዋሾ እንደ ውሸታም ያዩኛል። ምናልባት የለኝም ብዬ ምናልባት ወይም በአባት መመሳሰል ቢኖርም የአክስት ልጅ ምናምን ማለት ይቻላል፣ መቀየር ይቻላል። ምን ማድረግ እንዳለብኝ ምናልባት ብትነግረኝ ብዬ ነው።
Okay, thank you ስለጠየከኝ። በመንጃ ፍቃዱ ጉዳይ እንጀምር። መንጃ ፍቃድ የኢትዮጵያ ሲጀምር እዚህ ብዙ ተቀባይነት የለውም። ምናልባት ሊያገለግልህ የሚችል international አራኩትም international አድርገው መጥተው እዚህ እንደገና እንዲማሩ የተጠየቁ አሉ። ስለዚህ አረከው አላረከው ምንም አይጠቅምም። ስለዚህ ከመጀመሪያ ጀምር። እስኪ ጥሩ ጊዜ አይደለም የመጣኸው። መንጃ ፍቃድ በጣም ውድ ሆነዋል። ስምህ ይቀየር፣ የስምህ ምንም ምንም አይጠቅምም። በነገራችን ላይ valid ከሆነ ምናልባት ይጠቅማል። የሚጠቅመው እዚህ ሀገር መንጃ ፍቃድ መጀመሪያ የተወሰኑ ሂደቶችን ማለፍ አለበት። አንዱ Ausbildung፣ ይሄ theory መማር አለበት። Theory ው በጣም በጣም ከባድ ነው። ተምረህ ፈተናውን ማለፍ መቻል አለብህ። Okay፣ ለ21 ቀን ወይ ለ7፣ I think ስንት ነው? 6 ወይም 7 ሳምንት ነው የሚፈጀው ትምህርቱ፣ እንደየአሰጣጡ ነው። ከዛ በኋላ 1100 በላይ ጥያቄዎች እንድታጠና ይደረጋል። እነሱን ታልፋለህ። ከነሱ 30 ጥያቄ ይወጣና እነሱን ካለፍክ ከዛ አንተ የኢትዮጵያ መንጃ ፍቃድ ካለህ ሊያግዝህ የሚችለው እዚህ ላይ ነው። Practice ሰዓታት ይሰጥሃል። የተወሰነ ሰዓታት እንድትማር 30 ሰዓታት፣ 30 ሰዓታት ሊሆን ይችላል። ስለዚህ ቢያንስ ግማሹን ያስቀንስልሃል የ practice ሰዓት ማለት ነው እንጂ አይጠቅም። ሌላው ሌላ ነገር አይጠቅምም። ትምህርቱን እንደሆነ ተምረህ ማለፍ መቻል አለብህ። እሱን አንድ ነው። ሁለተኛ እህቴ ብትመጣ ላልከው ነገር በራሷ መንገድ ነው የምትመጣው።
Yeah፣ በራሷ መንገድ ነው normally ራሷን ችላ የምትመጣው።
ምንም ምንም
ግን እዚህ መታ እጅ ስትሰጥ ምናልባት ቤተሰብ አለሽ ወይ ብሎ ጥያቄ ሲቀርብላት ወንድም አለኝ ካለች፣ የለኝም ካለችም ችግር ነው፣ አለኝም ካለችም ችግር ይሆናል ብዬ እኮ ነው። የለኝም ካለች already በሆነ means በአባት መመሳሰል ሊያገኙኝ ይችላሉ ብዬ አስቤ ነው።
አረ ምንም ብዙም አይደለም። አንደኛ የለን በቃ የለኝም፣ I think የለኝም ይሻላል ብዬ አስባለሁ። በምንድን ነው የሚያገኙት? ሌላ አያገኙም። በቃ።
ያው የስም መመሳሰል ብዙም
አዎ በቃ አረ በቃ ኧረ እባክህ ስንት ስም አለ። ምን እዚህ አረ በምንም ተአምር የማያስጨንቅ ነገር አያስጨንቅህ።
Okay.
አለ ወንድም አለኝ ብትልም ባትልም ምንም ለነሱ ምንም አንደኛ ምንም አይጠቅምም።
ምንድን ነው ችግሩ?
አይ እኔ ቃል በቃል የለኝም የለኝም የሚል ድምዳሜ
ይኸውልህ አንተ እዚህ ስለመጣህ አደ ይኸውልህ እዚህ ስለመጣህ ቀድመህ ሰው ስላላት እዚህ ወረቀቷ አይሻሻልም። ሰው ስላላት አይቀበሏትም። እንደ ማንኛውም ሂደት ሄዳ ነው reject ን መባል ካለባት ተብላ ነው የምትሄደው። ስለዚህ ምንም የለኝም ስለፈራህ የለኝም ብትል መልካም ነው ብዬ አስባለሁ።
Okay. አይ ልክ ነህ።
እሺ ወንድሜ መልካም ምሽት።
አመሰግናለሁ። እሺ።
እሺ ቻው ቻው።
እሺ።
Okay, so ወደሚቀጥለው ጥያቄዎቻችን ትንሽ እንሄዳለን።
Hello፣ ሰላም ነው ወንድሜ?
ሰላም ወንድሜ ደህና ነህ ወይ?
እግዚአብሔር ይመስገን። ፍቅሩ እባላለሁ ከኑረምበርግ ነው።
ሰላም ሰላም ፍቅሩ ወንድሜ ደህና ነህ?
ደህና እግዚአብሔር ይመስገን። አንድ ጥያቄ አለኝ። ጥያቄው ምን መሰለህ፣ እኔ ብዙ አመት እዚህ ቆይቻለሁ። መጀመሪያ የወሰድኩት ወረቀት Abschiebungsverbot ነው። አሁን ከ2 ወር በኋላ 5 አመት ይሆናል እና አሁን የኢትዮጵያን ፓስፖርት አምጥቻለሁ። እንደገና ስራ አለኝ፣ ቤት አለ፣ ትምህርትም ተምራለሁ እና Niederlassung Antrag ማድረግ ይችላለሁ። ግን ስራ 3 አመት ብቻ ነው ሰራው። Niederlassung ወይም ደግሞ ፓራግራፉ ሊቀየርልኝ ይችላል?
ይኸውልህ ከፊት ለፊት ያለውን Niederlassungserlaubnis ብቻ ነው። እሱ ደግሞ ቢያንስ ቢያንስ አይደለም 60 ወር የ Rentenversicherung መክፈል መቻል አለብህ። ያ ማለት 60 ወር ማለት 5 ዓመት ነው። አንተ 3 ዓመት ነው የሰራኸው። ስለዚህ ከ2 ዓመት በኋላ ነው የሚሆነው ወንድሜ።
3 አመት ነው የሰራው። Okay።
Thank you ሙናይ፣ thank you።
አሁን ያው Ausländerbehörde መጠየቅ አያስፈልግም ማለት ነው። ያው 5 ዓመት መጠበቅ አለብን።
ምንም አትልፋ። ለምን ትለፋለህ?
Okay።
ለምን ትለፋለህ?
እሺ።
በቃ 2 ዓመት ማለት እንግዲህ ያው እቺ ትንሽ ናት።
ኧረ ምንም አይደለም። ብዙም ብዙም ቆይተናል።
ቶሎ ነው የሚሄደው። በቃ አይ፣ ስለዚህ በርታ፣ ምንም አትሆንም ወንድሜ።
እሺ፣ አመሰግናለሁ። እሺ።
እሺ፣ መልካም ምሽት። ቻው ቻው።
እሺ።
Okay፣ ወደ ኦዳ እንሄዳለን። Hello ኦዳ።
እኔው ነኝ እኮ ወደዚህ ላይ ወዳ ነው። ያው አዎ፣ ስሜ ፍቅሩ ፍቅሩ ስለሆነ ነገርኩኝ።
አንተ ነው ኦዳ። ይቅርታ ይቅርታ። እሺ። እሺ፣ ይቅርታ ይቅርታ።
እሺ፣ ችግር የለም።
እሺ።
እሺ።
እሺ። ራህማ።
ድምጽ ይሰማል?
ይሰማል። ጤና ይስጥልኝ። ሰላም ነው?
ሰላም፣ እግዚአብሔር ይመስገን። ያው
አለን አለን። ምን ልስማሽ?
እኔ እንኳን ትንሽ ለ community ው ችግር አይፈጥርም ወይ ለአንተና ለ community ው እንደዚህ detail እያንዳንዱ ሰው personal ሲያወራ maybe ሌላ አካሎች ገብተው ሁሉም ሰው እንደዚህ ውሸት ያለው አድርገው ወይ ደግሞ አንተ ላይ attack እንዳያደርግ ወይ ደግሞ UK ላይ የሰማሁት ነገር ነበር እንደዚህ detail የሚሰጥ ሰው እና detail መናገር ከፈለጉ WhatsApp ህን በ group ቢያደርጉት ጥሩ ነው ብዬ አስባለሁ። የግል አስተያየቴ ነው።
Thank you, thank you, thank you። በነገራችን ላይ በጣም አመሰግናለሁ። እንደዚህ ገብተው ጥሩ care ያላቸው ሰዎች እንትን ይላሉ። Yeah, okay, normally ትክክል ነው። በተቻለ መጠን እዚህ የምናደርገው ምንድን ነው? አንዳንድ of course ሀሳቦቻቸው ሀሳብ ሳይሆን ችግሮቻቸውን ያወራሉ። በዛ ላይ ተመርኩዤ of course በተቻለኝ መጠን ህጉን ለመጠበቅ እና ደግሞ የእነሱንስ ሁኔታ እንዴት ነው ከዛ አማራጮች ፈልገው እንዴት ነው ከዛ ችግሮቻቸው መላቀቅ የሚችሉት የሚለውን ለመያዝ እሞክራለሁ። Of course እና እስቲ አይ እንደ አስተያየት በጣም በጣም እቀበላለሁ። እንዲህ በጣም ጥልቅ የሆኑ ነገሮች በውስጥ መስመር መወያየት ይቻላል እና በጣም አመሰግናለሁ። ለማንኛውም አመሰግናለሁ። እዚህ 160 ሰዎችን ያለው በነገራችን ላይ በግል የግል ጉዳይ ካላችሁ በግል እኔን ለማማከር የምትፈልጉ ሰዎች በውስጥ መስመር ጻፉልኝ ወይም ቁጥራችሁን WhatsApp ኣችሁን አስቀምጡልኝ። እኔ contact አደርጋችኋለሁ፣ ቀጠሮ እሰጣችኋለሁ፣ ሰማችኋለሁ ማለት ነው። Thank you እንደገና። Okay, ወደሚቀጥለው ጥያቄያችን እንሂድ። ሙና።
አቤት፣ እንደምን አመሻችሁ።
ጤና ይስጥልኝ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እኔ ልልህ
እንዳለ የሚለው ከታች አለ።
አዎ፣ እንዳለ ይቀድመኛል። Okay።
እንዳለ ይቅርታ ይቅርታ። አለው እንዳለ ወንድሜ ይቅርታ።
እሺ፣ ችግር የለም። ጤና ይስጥልኝ።
ሰላም ነው?
እንደምን አመሸህ አዲስ፣ እህቶች ወንድሞች እንደምን አመሻችሁ።
እግዚአብሔር ይመስገን።
እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለምትሰራው ስራ በጣም እናመሰግናለን። በጣም ደስተኞች ነን። ብዙ ስራዎችን እያደረግክ ነው። ወገኖቻችንም ከአንተ ብዙ information ኦችን እየሰሙና አንዳንድ ነገሮችን እያደረጉ ስለሆነ በጣም ደስ ብሎናል። እና አንድ ጥያቄ የምጠይቅ ነበረ። Fiktionsbescheinigung next August ውሰድ ብለው ነበረ እና ሁሉንም መረጃዎች ሰጥቻለሁኝ። ማለት A2፣ የስራ የተፈራረምኩበት፣ የቤት ክራይ፣ ሁሉን ነገር ሰጥቼ ነበረ እና የኢትዮጵያ Pass አምጣ አሉኝ። የኢትዮጵያ ኤምባሲ ሄጄ ነበር ሁለት ጊዜ። ያንንም ሰጠኋቸው። ይሄ መስጠት እንደማይችሉ so እኛም ደውለን ጠይቀናቸውን እንትን ለመጠየቅ ደውለን ነበር፣ አያነሱልንም። ስለዚህ ምንም ማድረግ ስለማንችል ኢሜይል ላኩልኝ እና ትንሽ ተጨንቄ ነበር። ምን ትለኛለህ?
ምን አይነት ወረቀት ነበረ ከ Fiktionsbescheinigung ከማግኘት በፊት?
104።
Okay፣ ወደ ይህ የ Bleiberecht ጥያቄ ነው ማለት ነው።
የ18 yeah።
Okay, thank you ለጥያቄ። ይኸውልህ እዚህ ላይ ምን አለ መሰለህ?
አመሰግናለሁ።
እሺ፣ 104 C ሲሰጡ 18 ወር ነበረ አይደለ?
Yeah።
መቼ ነው ወደ ኢትዮጵያ ኤምባሲ መሄድ የጀመርከው?
በቃ ከሰጡ ይጀምሩ። ስለዚህ አዲስ Pass ነው የማወጣው።
እና 18 ወር ሙሉ እየጠበቅ ነበር።
አዎ።
አዎ፣ እየጠበክ ነበረ። ይሄ ሁሉ በጣም ያሳዝናል።
አዎ፣ አዲስ Pass አንሰጥም አሉ።
አንተ ብቻ አይደለህም፣ ሰነድ አልባ ስለሆንክ ነው። እንደዛ ነው፣ እንደዛ ብለው ነው የሚሰይሙ። እና አንተ ብቻ አይደለም፣ በጣም ብዙ ሰዎች በተለይ ከ104 C Chancenaufenthaltsrecht ወደ Bleiberecht ለመዞር በጣም አስቀያሚ የሆነ ነገር ቢኖር ፓስፖርት አለማግኘት 18 ወር ለነሱ ለ Ausländerbehörde በጣም ከባድ ነው ለመረዳት። በጣም ነው የሚገርማቸው። እውነቴን ነው የምልህ።
እነሱም ተቸግረዋል። በእውነት በጣም ነው ያዘኑት እነሱ ራሳቸው።
እንዴት እነሱ በጣም ነው የሚያዝኑት። ምክንያቱም ለሌላው ሌላ በአብዛኛው ጊዜ ሌሎች ዜጎች ቶሎ በዛ ጊዜ ቶሎ ቶሎ ያመጡላቸዋል። ይሄ የእኛ ጉዳይ ግን ሁለቱ የኤርትራ ኢትዮጵያ ጉዳይ ቀላል አይደለም ለማቅረብ። በተለይ የኢትዮጵያ ጉዳይ ሰነድ አልባ ተብሎ ለሚጠሩ ሰዎች ይህንን ማቅረብ
ተቋረጠ።
እነሱ ሀሎ ሀሎ፣ ይሰማል?
አዲስ ድምፅ ተቋርጦ ነበር።
እሺ፣ አሁንስ ይሰማል?
አሁን መጥተሃል። አሁን መጥተሃል።
እሺ። ስለዚህ ቢያንስ ቢያንስ Identitätsnachweis ብለው ይጠይቃሉ። ከኢትዮጵያ ኤምባሲ ግን በምንም ተአምር አይፋቱም። ፓስፖርት መምጣት አለበት።
በነገራችን ላይ የተረጋገጠ የልደት ካርድ፣ ይቅርታና የተረጋገጠ የልደት ካርድ ሁሉ ሰጥቻቸው ነበረ ለ Ausländerbehörde።
ስለዚህ
የኔ Ausländerbehörde ሄፕንሃይም ነው፣ ሄሰን Kreis ሄፕንሃይም ነኝ። ሰጥቻቸው ነበር። እና ደግሞ free service ያደረኩበት Altenpflegeheim ያደረኩበት የ6 ወር ሁሉ ብዙ document ኦችን ሰጥቼ ነበረ።
አይበቃም።
ያው ችግሩ የፓስፖርት ነው።
ያ ትክክል ነው። ምንም እንትን አይልም፣ ምንም አይሉም። ይኸውልህ Lebensunterhalt እንኳን sicher ቢሆን እነ ሌላ የቋንቋ ሁሉም ነገር አሟልተህ ይኸውልህ እዛው ህጉ ላይ የሚለው Identität ካልተገለጸ በ bold ነው የተጻፈው። ካልተገለጸ አይሆንም፣ ወደ ኋላ ነው የምትመለስ። አሁን ይኸውልህ Fiktionsbescheinigung ሰጥተውሃል።
Yeah፣ ሊሰጡኝ ነው August።
ማለት አንድ ጊዜ ሊታደስ ይችላል። ይሰጠዋል፣ አንድ ጊዜ ይታደሳል። ለ6 ወር ይሰጠዋል። እንደገና ለ6 ወር አድሰው ከዛ በኋላ ግን leider ወደ Duldung ልትመለስ ትችላለህ።
የአንድ ጊዜ 6 ወር ብቻ ነው የሚሰጡኝ ማለት ነው ወይስ ምናልባት nochmal ሊሰጡ ይችላሉ?
በዛ ጊዜ ስለ ስድስት ይታደሳል፣ እንደገና ይታደሳል። አይ ሊያድሱልህ ይችላሉ። ይታደሳል።
Okay፣ ስራ እየሰራው ነው።
ትንሽ ለመድ ስራ ብትሰራ አይደለም፣ እሱ አይደለም። ይኸውልህ እዚህ ላይ እኮ አንተ በስራህ አይደለም አሁን የምታገኘው እኮ።
I know፣ ገባኝ።
System ውስጥ በመግባት of course ስራ እንደ አንድ ስራ ነው፣ ግን ማነህ? እሺ ቢያንስ ይሄ እንደ ህግ ስለተጻፈ ነው። ማንነትን መግለጽ መቻል አለብህ። ከዛ በኋላ ነገሮች ጥሩ ይሆናሉ ብዬ አስባለሁ። እና አሁንም ቢሆን እስቲ የኢትዮጵያ ኤምባሲን contact አርግ፣ ቢያንስ በውክልና የት ደረሰ ጉዳዩ፣ ያ አለበለዚያ በውክልና የቀረውን በውክልና ኢትዮጵያ ውስጥ መጨረስ እችላለሁ ወይ፣ ልወክል ወይ፣ እንዴት ነው ጉዳዩ? ይሄ ነገር ግልጽ መሆን መቻል አለበት። I hope yeah ብለዋል። አው ያማል፣ ደስ አይልም፣ ጥሩ አይደለም። I know, understand አደርጋለሁ፣ ግን leider እንደዚህ ነው እነሱ።
እሺ።
አዎ እሺ ወንድሜ እግዚአብሔር ይርዳ። ቻው ቻው።
በጣም አመሰግነው። እግዚአብሔር ያክብርልኝ። እሺ ወንድሜ።
Welcome። እሺ yeah Okay, welcome።
Thank you። እሺ ደህና ምሽልኝ።
እሺ hello ሙናይ።
ወይ አዲስ። እንደምን አመሻችሁ?
ጤና ይስጥልኝ። ሰላም ነው ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን።
ባለቤትህንም ያው ሰላም እያልኩ ነው። ከስራ አለች። አይ ነው። እኔ እንኳን እዚሁ ጎረቤትህ ነኝ፣ ግን ጥያቄ አላበዛብህም።
Thank you. Thank you.
እኔ በቃ ልጁ almost ተናግሮታል። የእኔ case የእሱ case በለው አንድ አይነት ነው እና የመጀመሪያው 18 ወሩ አለቀ የኔ። ከዛ ሲያልቅ ሁለተኛ 6 ወር ተጨመረልኝ። ለልጁም እንዲገባው ብዬ ነው የምነግርህና ከዛ ያው ሶስተኛውን ልበለው ሁለተኛው ላይ 6 ወር ሲሰጠኝ Reiseausweis ሰጡኝ። ላምጣ አልኳቸው። በቃ ልሂድና ላምጣ። እኔ 11ኛ ዓመቴን ይዣለሁ። 9 ዓመት በስራ ነኝ። 9 ዓመት ነው የሰራሁት ያለ አንድ ቀን ማቋረጥ ማለት ነው። እና ከዛ ያው ሰጡኝ Reiseausweis ሄጄ መጣሁ። እግዚአብሔር ይመስገን በዚህ ዓመት።
አመጣሽ ፓስፖርትሽን?
እና እዚህ ሆኜ ነበረ ውክልና የላኩት። እዚህ ሆኜ ከኤምባሲ ውክልና ወጣሁኝ፣ ሄድኩኝና ውክልናዬን ጨርሼ ይዤ መጣሁ። እግዚአብሔር ይመስገን። አዎ ግን
I hope ልጁ አለ ብዬ አስባለሁ።
እንዲሰማ ስለፈለግኩኝ ነው። ጥሩ ነገር ያው አሁን አንድ አይነት ስለሆነ ብዬ ነው እና ችግሩ ግን ምን መሰለ፣ እኔ በነበርኩበት 6 ሳምንት እንትኑ አላለቀም process ኡ። ግን እኔ ከመጣሁ በኋላ ጉዳዩን ጨርሰው ያው ላኩልኝ ማለት ነው። እዚህ ኤምባሲ አመልክቼም ስለነበር እነሱ እግዚአብሔር ይስጣቸው ተባበሩኝ ምናምን ቶሎ ደረሰ ነገሩ ማለት ነው። መቼ መሰለ የደረሰው? ቀጠሮ በ3 ነበረ ወር 7፣ እነሱ ደግሞ በ6 የንብረቱ ደረሰኝ ልበል ንብረቱ
አዎ አዎ
ግን ፈራሁ። አዲስ ታምናለህ?
አሁን ይገርማል።
አሁንም አስፈራኝ። ግን የኔ ደስ የሚለው ደግሞ እኮ ማንነት አልተገለጸም። XX ነው፣ አገር አልባ ነው። በቃ እየነገርኩ ያለሁት እና ከዛ ፈራሁኝ። እነሱ ደግሞ ከዛ በፊት ከ3 ወር ከ2 ወር በፊት ምን ላኩልኝ? ፎርሙላውን ላኩልኝ። የአመት Lohnabrechnung፣ የቤት ክራይ Vertrag እንደዚህ ምናምን ምናምን ሁሉንም አምጫሉኝ። ሁሉም ይዤ ቀረብኩኝ። ፎቶ ሁሉ ዲጂታል ምናምን ይዤ ሄድኩኝ ማለት ነው። እና ግን ምንድን ነው የሆነው? እዛ ጋ ስደርስ በቃ ውስጤ ተረበሸ። ከዛ ያው የምትለኝን ከእሷ ልጠብቅ ብዬ ያውም ጠበቃ ማብራ ነበረች ምናምን ድጋሚ የ6 ወር ደግሞ አሁንም ሰጠችኝ chance።
Okay እንትኑን አልሰጠሻትም?
ምንም አልሰጠውም።
እንትኑን
ምንም።
አለ አሁንም አንቺ ጋር?
እኔ ጋ ነው እግዚአብሔር ይመስገን። እና እንደምን ታማክረኛለህ አዲስ በእግዚአብሔር።
እኔ እኮ ያው I hope ልጁ ይኖራል ብዬ አስባለሁ።
አዎ እየሰማ ነው።
ልጁ በጣም ይሄ እውነቴ ነው። በጣም ልቡ በጣም መጨረሻ ላይ ሲናገር በጣም ብሎት ነበር።
አዲስ ኢንተርኔት እንትን ጥሩ አይደለም መሰለኝ።
እውነቴ ነው። እሱ ብቻ አይደለም ተመሳሳይ ታሪክ። Okay, hello ሰማነው።
ግን tap tap ብታደርጉለት ትንሽ ይለቃል።
Okay፣ ጥሩ ጥሩ። ይኸውላችሁ አሁን I hope okay እሺ።
Please።
አሁን ምን አለ መሰላችሁ እዚህ ላይ በጣም ትንሽ አዲስ ነገር እየተፈጠረ ያለው ሁለተኛው በነገራችን ላይ ከአንቺ ነው የሰማሁት ይሄንን። አንዱ ደግሞ ከራሴ ደንበኛ ራሴ እንትን ያልኩት ሰው አለ። እሱ ምንድን ነው እንዲሁ ነው የሆነለት። ምንም ምንም ማምጣት አልችልም። የኢትዮጵያ ኤምባሲ ወደ 18 ወር ጠብቋል፣ መስጠት አልቻለም። ስለዚህ ሂድና እሺ እንዲሄድ ጠይቆ እንትን መሄድ አለብኝ እዛ ሄጄ ራሴ ማምጣት እፈልጋለሁ ምናምን ስላላቸው Fiktionsbescheinigung እና Reiseausweis አድርገው እና ደግሞ ይሄ 104 C ግን ያለፈበት ሶስቱን ሰጡት ሄዶ እንዲያመጣ። አሁን ሄዷል ሊያመጣ ማለት ነው። እና please በተመሳሳይ ሁኔታ ውስጥ ያላችሁ ሰዎች ከዚህ አንድ ነገር መማር አለብን። ጠይቋቸው። ሄጄ ከኢትዮጵያ አመጣለው በሏቸው። እነማን? ኢትዮጵያውያን የሆናችሁ ሰዎች ወይም XX የተደረገባችሁ ሀገር አልባ ተብላችሁ ያላችሁ ግን ኢትዮጵያውያን የሆናችሁ ወይም ኤርትራውያን ብላችሁ እንትን ያላችሁ ወይም ምንድን ነው ወይ ኤርትራ ውስጥ ተወልዳችሁ ግን ኢትዮጵያ ውስጥ የኖራችሁ ሰዎች ካላችሁ ይሄ ጉዳይ በጠበቃ አማካይነት ማስተካከል ስለሚቻል ስለዚህ ከኢትዮጵያ ማምጣት ትችላላችሁ ብለው ከነገሯችሁ ከ Ausländerbehörde ይህንን ከሰማችሁ please ተናገሩ፣ ንገሯቸው ለ Ausländerbehörde። እሺ እንደዚህ እንደዚህ ስለሆነ ማምጣት የምችለው ከኢትዮጵያ ነው፣ እችላለሁ ወይ? እሺ ከዛም ቢሆን አምጣ ከተባለ ስለዚህ በሉ እንግዲህ እሺ Reiseausweis ስጡኝ ሄጄ ማምጣት የምችለው አዎ ሄጄ ማምጣት ነው የምችለው ከኢትዮጵያ በኢትዮጵያ ኤምባሲ አማካይነት geht nicht።
አዎ እኔም እንደዛ ነው ያልኩት። Yeah።
እኔ ለኤምባሲው ሌላ የተለየ ስሜት ለማምጣት ብዬ አይደለም፣ ግን ምንም በዚህ ረገድ ምንም ምንም እንቅስቃሴ የለም አይደለም። እኔ ሁላችንም የምናውቀው ነው፣ እውነት እኮ ነው። ስለዚህ ንገሯቸውና ራሳችሁ ሄዳችሁ እዛው ጨርሳችሁ በአስቸኳይ የሚሰራ ብዙ ገንዘብ ተሰጥቶ አለ። በዛ መልኩ አሳክታችሁ ጉዳያችሁን መምጣት ትችላላችሁ። እና ለሙናይ አንቺ መስጠት መቻል አለብሽ።
Okay፣ ምንም የሚያሰጋ ነገር የለውም። በቃ አሁን በሚቀጥለው ልሰጣት ነው።
ምንም የሚያሰጋሽ ነገር የለም።
ምን መሰለህ እንደውም ያልኩ
እንዲህ ነው የምትይው፣ ይኸውልሽ Bleiberecht ያስፈልገኛል። Bleiberecht ሀያ አምስት እሺ ማንነትሽን አምጪ ክትሽን ይኸው
እሺ በቃ ተዘጋጅቻለሁ። ይችን ነው የምፈልገው።
አዎ ከዛ በኋላ አሁንም Fiktionsbescheinigung ነው የምሰጥሽ፣ ምክንያቱም ፓስፖርቱ እርግጠኛ ለመሆኑ ይታያል። ወደ BAMF ይላክ አይደለም
ችግር የለም። Okay።
Original ነው sowieso ምንም ምንም ያስፈራሽ ነገር የለም። እና please please ስጪ እልሻለሁ።
አመሰግናለሁ። መልካም ሌሊት አዲስዬ። ግን በዚህ ነገር ላይ እውነት የሚፈሩ ሰዎች እኔ እንጃ አላቅም።
ቻው ቻው።
አትፍሩ። በቃ እኔ ራሴ እንትን ብያለሁ እና ወስኛለሁ። ማለቂያውም ጊዜ ነው ይመስለኛል። December ላይ ይሄ chance ያልቃል ይመስለኛል። የመጨረሻ ነው እና እንደውም እሷ ያለችው ምንድን ነው ማግኘት ከቻልሽ የልደት ሰርተፍኬት አልፈልግም፣ ፓስፖርት ከቻልሽ ካመጣሽ ግን ከ3 ወር በፊት በኢሜይል ላኩልኝ ነው ያለቻት ከጠበቃዬ ጋር ማለት ነው።
Yeah፣ በጣም ጥሩ። ስለዚህ በዛ መልኩ ጉዳዮችን ብናያቸው መልካም ነው እላችኋለሁኝ። Thank you።
እሺ አዲስ አመሰግናለሁ።
መልካም ምሽት።
መልካም ሌሊት። እግዚአብሔር ያክብርልን። እግዚአብሔር የተባረከ ቤተሰብ ነው።
አሜን አሜን
እግዚአብሔር ይባርክልን።
አሜን። እናንተም ጨምሮ thank you። ቻው ቻው።
Bye።
Okay፣ አሁን የመጨረሻ ሁለት ሰዎችን ብቻ ነው ማስተናገድ የምችለው። ከይቅርታ ጋር ሌሎች ተሰልፋችሁ አላቃለሁኝ። ያው እኩለ እኩለ ሌሊት ሊሆን ነው። ያው ማረፍ ስለሚኖርብን ማለት ነው። ሀሎ አለ።
ወይ ሰላም ነው? ይሰማለሁ?
ጤና ይስጥልኝ። ሰላም ነው ወይ? እንዴት ነህ?
አለሁ አባቴ፣ ሰላም ነው ወይ?
አለን አለን። ሰላም ነው።
የሚገርም እንዴት እንደሚገባ ራሱ አላውቅም። ያልነካሁት ነገር የለም።
በቃ አሁን ተሳክቷል። እንግዲህ
አዎ፣ እንዴት ናችሁ? ሰላም ነው?
ሁሉም ሰላም ነው። ሁሉም ሰላም ነው። ምን ልስማ ወንድሜ?
እኔ የሚገርምህ 104 C ላይ ነበርኩኝ። Already 8 ዓመት ሆኖኛል እዚህ ሀገር። አጋጣሚ ቤት ቀየርኩኝ። Normally ከኢትዮጵያ Pass አምጥቼ እሰራለሁ። ሁሉን ነገር አሟልቻለሁ። B1 ምናምን በሙሉ እዛ ላይ የሚጠየቀውን ነገር በሙሉ አሟልቻለሁ። እና ባለቤቴ በእርግጥ አትሰራም። ምክንያቱም ሁለት ልጆች አሉኝ እዚህ ትናንሽ፣ አንዷ 3 ዓመት አንዷ 6 ዓመት፣ አሁን 7 እና 4 ሆነዋል። እሷ በእርግጥ አትሰራም፣ ግን እኔ እሰራለሁ። ቤት ኪራይ ብዙ ብር ነው የምከፍል የነበረው። የ social ቤት ላይ ብዙ ብር ነበር የምከፍለው የነበረው። በካሬ ነው የሚከፈል የነበረው እኛ የምኖርበት state ላይ ከ1,000 ብር በላይ ነበር የምከፍለው ለአንድ ለሁለት መኝታ ማለት ለሁለት ክፍል ቤት።
ይገርማል።
እና 1,060 ብር አካባቢ ነበር የሚያስከፍሉኝ ለአንድ መኝታና ለአንድ ሳሎን ማለት ነው። እና ግን እየሰራው እየከፈልኩ እየኖርኩ ነበር። በአጋጣሚ ለልጆቼ እዚህ ሀገር እዚህ ነው የተወለዱት፣ ግን እዚህ ተወልደው ቤተሰብ ኢትዮጵያዊ ስለሆነ Pass አምጣ አሉኝ። የእኛን አምጥተን ልከናል። የሚገርም የሁለታችንም ሰጥተናል። በየጊዜው Fiktionsbescheinigung ይሰጡናል በየ6 ወሩ በየጊዜው። ከዛ ምንድነው የሚሉኝ፣ ሁሉ ነገር አሟልተሃል፣ ለልጆችህ ግን Pass አምጣ፣ ምክንያቱም ቤተሰብ ኢትዮጵያዊ ስለሆነ እነሱም ኢትዮጵያዊ ናቸው። Okay ብዬ አመለከትኩ ኢትዮጵያ ኤምባሲ። አጋጣሚ ዘገየ እዛ፣ ብዙ አልዘገየም እውነት ለመናገር። ግን እኔ እዛ ቤቱ በጣም ለአራታችን እንትን ስለነበረ Stadt ቀየርኩኝ ከነበርኩ ምንድነው Kreis ቀየርኩኝ። እና ደግሞ process ኡ እንደ አዲስ ጀመረ ማለት ነው። ወደ ሌላ Kreis ሲሄድ ጠበቃ ጋር ሄጄ እንትን ስለው በቃ ተናደደ። አልቆ እንዴት ቤት Kreis ትቀይራለህ? እኔ እዛ ጋር ቤቱ በጣም ጠቦኛል እና ለአራት ሰው በቂ ስላልነበር ነው የቀየርኩት አልኩት። እዚህ ደግሞ እንደ አዲስ ነው የሚጀምሩት እና እንደገና ከዜሮ ጀመረ ማለት ነው። 104 C ወይ ደግሞ Fiktionsbescheinigung ወደ ሶስቴ ነው የቀየሩት። እሺ በቀየሩ ቁጥር ምንድነው የሚሉኝ? የልጆቹን Pass አምጣ ነው የሚሉኝ የነበረው። በአጋጣሚ የሚገርም ቤት እንደቀየርኩኝ ተከትሎኝ የነሱ ፓስፖርት እዚህ መጣ፣ አዲሱ ሰፈሬ ማለት ነው። መጥቷል ፓስፖርቱ። ግን ለእነሱም ለመስጠት የሚገርም እነሱ የሰጡኝ ወረቀት ላይ አድራሻ የራሱ የለም። የተሰጠኝ የ Fiktionsbescheinigung ላይ የት እንደምኖር እንኳን ባለፈው ቤት ልቀይር መኪና ልከራይ ስሄድ መንጃ ፈቃዴን ወስደው ሰዎቹ እንትን አድራሻዬን ሳየው አድራሻ የለውም። የዛ ዕለት ነው የራሱ አድራሻ እንደሌለው ያየሁት የሰጡኝ ወረቀት ማለት ነው። አድራሻ እንኳን የለውም። እና አሁን በቀደም ለታ ባለቤቴ ሄዳ አዲስ የገባንበት Kreis ላይ እዚህ ኦፍንባክ Kreis ነው የገባነው። Wetterau Kreis ወጥተን ጠየቀችና አስታናግራቸው በዚህ የኛ ጉዳይ ነው የያዘች ሴት በዚህ ኢሜይል ያድርጉልኝ ብላ አድራሻ ሰጠችን። ጻፍኩላት። እኔ የሚጠበቀውን ለማቅረብ ዝግጁ ነኝ፣ ማሟላት ያለብኝን አሟልቻለሁ እና ወረቀቴ እንኳን ምንድን ነው የሰጣችሁን Ausweis ራሱ እንኳን አድራሻ የለውም። በአዲሱ አድራሻ እንኳን እንትኔን አስተካኪልኝ ብዬ ላኩላት፣ ግን መልስ አልሰጠችኝ እስካሁን። እና ግን ምንድን ነው አሁን እኔ ሁሉ ነገር አሟልቻለሁ፣ ራሴን ችዬ ነው የምኖረው። ከእነሱ የምወስደው ነገር የለም። እንደ ማንኛውም ሰው Kindergeld ፈለክም አልፈለክም ይልካሉ እነሱ። ከዛ ውጭ የምወስደው ነገር የለም። Already ከ2 ዓመት በላይ ማለት ነው። እና B1 ምናምን Lebenszustand ባለቤቴም እኔም እሱን እንትን ብለናል። ባለቤቴም A2 ምናምን ተፈትናለች፣ እሱ እንትን ብላ፣ ግን ምን እንደሚጎለን እና በምን ምክንያት እንደዚህ late እንደሆነ አልገባኝም። እና ምንድን ነው ማድረግ የምችለው?
የልጆቹ already ተሰጥቷል።
ግድ ጠበቃ ያስፈልገኛል ወይ?
የልጆቹ already ተሰጥቷል።
አልሰጠውም። እዛ ተጠይቄ ነበረ።
ተሰጥቷል።
እዛ ተጠይቄ ነበረ፣ አልሰጠኋቸውም። ወደዚህ ከመጣሁ በኋላ ግን እንዳልኩ የሚፈለገውን ለማቅረብ ዝግጁ ነኝ፣ ጠበቃው ስላለኝ እንደ አዲስ ነው የሚጀመረው ስላለኝ አሁን ወይ ዝም ብዬ በኢሜይሉ የእነሱንም ልላክላቸው ወይስ መጠየቅ አለብኝ?
ይኸውልህ አንተ ማድረግ ያለብህ እንደ አጀማመሩም ጥያቄውም Bleiberecht ማመልከት እፈልጋለሁ ነው ጥያቄው።
ባይጠይቁኝም መላክ አለብኝ?
እዛ ራሳቸው ጉዳዩን ያነሱታል እኮ እ?
26 B አመልክተን ነበረ እዛ ነበር ነበር። አሃ፣ okay።
Bleiberecht ማመልከት ፈልጋለሁ ነው ጥያቄው። ከዛ ራሳቸው እኮ ወደ ዝርዝሩ ይመጣሉ። በል እንግዲህ ይሄን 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 አምጣ፣ ይሄው አምጥቻለሁኝ፣ ይኸው ፓስፖርቱም አምጥቻለሁኝ፣ አለቀ። ዝም ብለህ አትስጥ። ከዛ Bleiberecht ፈልጋለሁ ማመልከት ለሁሉም family ፈልጋለሁ። Okay፣ በቃ ይኸው ነው። ከዛ ምንድን ነው Voraussetzung ይጠይቀዋል። ይሄን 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 አምጣ። ከዛ በቃ አለቀ። ሌላ ነገር የለም። እዛ ከሄድ ከመጀመሪያ ይጀምራል። የሚጀምረውም ያው የሰጠኸው ነገር ነው የምትሰጠው እንደገና።
አልኩት እኮ እኔ ጠበቃው ምን አልኩ መሰለህ እንዴ፣ ጀርመን ላይ ስንት ህግ ነው ያለው? እኔ ህጉ የሚጠይቀውን በሙሉ አሟልቻለሁ እና Kreis ቀየርኩ አልቀየርኩ ህጉ ራሱ ነው እና ምንድን ነው የተለየ የምጠየቀው? ሌላ Kreis ላይ ሊጠየቅ የሚችለው ምን አዲስ ነገር አለ አልኩት። አይደለም እነሱ ከኋላ ነው የሚጀምሩት እና ካልሆነ ደግሞ በሰው ይሄን ያህል መክፈል አለብህ ብሎ ወደ ሌላ እንትን ውስጥ
አይ እኔ እንደዛ እንኳን እንደዛ እንኳን አላምንም። ልክ አይደለም። ወደ ፍራይቡርግ አካባቢ ሲኖር የነበረው ልጅ ወደዚህ ሲቀየር እዛ ሲሰጥ የነበረ ሁሉም ነገር Ausländerbehörde አንድ page ነው ያላቸው። ሲከፍቱት ሁሉም ነገር እዛው አለ። አንተ የሰጠኸው ነገር ሁሉ እዛ save ተደርጓል አለ፣ ያዩታል።
ያዩታል።
ከመጀመሪያ መጀመር የለብህም።
አዎ ደርሷቸዋል።
ለማንኛውም
የሚገርምህ ሄዳ ብለዋል እነሱ ደርሶናል ሁሉም አሉ።
Anyways ለማንኛውም አሁን በቃ እንትኑ ጊዜውም እንትን ላለማለት ያህል በዚህ ዙሪያ በ more ተጨማሪ እንትኖች ካስፈለገ በውስጥ መስመር contact ማድረግ ትችላለህ። ሰዎችንም Ausländerbehörde ዎችንም ምናልባት contact ማድረግ ካስፈለገ more በዛ ዙሪያ ማውራት እንችላለን። ከፈለግ በውስጥ መስመር contact ማድረግ ትችላለህ። ግን ለጊዜው ግን ይኸው ነው ያለው። ሁሉም እቃ ሁሉም የሚያስፈልግ ነገር አለ። እሱን መስጠት ትችላለህ። ግን አሰጣጡም እንዳልኩ Bleiberecht ነው የሚባለው። እሱን ማመልከት ፈልጋለሁ። ከዛ ይሄንን አምጣ ይለሃል፣ ትሰጣቸዋለህ። እና መልካም ምሽት ወንድሜ።
እሺ፣ በጣም ነው የማመሰግነው።
You welcome። ቻው ቻው።
ይስጥልኝ። በጣም ነው የማመሰግነው።
እሺ ወንድሜ።
እግዚአብሔር ይስጥህ። Thank you። እሺ።
እሺ okay፣ ወደ መጨረሻው ጥያቄያችን እንሄዳለን። የዛሬ የመጨረሻ ጥያቄ ነው። ሌሎቻችሁ ሌላ ጊዜ እንግዲህ እንትን እላችኋለሁኝ። እናታችን hello፣
ሰላም አዲስ፣ እንዴት አመሻችሁ?
ሰላም ነው ወይ? እንደምን አመሸሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
እኔ አንድ ጥያቄ ነው መጠየቅ የፈለግኩት። 25 B ነበር አሁን በቅርብ ነው የወሰድኩት እና unbefristet ለመጠየቅ B1 ያስፈልጋል ወይስ በ A2 ይሆናል?
እስቲ እንደገና በ25 B ነው ያለሽ አልሽኝ።
አዎ፣ የሚያልቀው ደግሞ በትንሽ ጊዜ ነው። የሚገርምህ 2 ዓመትም አይቆይም። ከዚህ በፊት 2 ዓመት እንደሚቆይ ነበር የሰማሁት። የእኔ ግን አይሞላም።
2 ዓመት ነው የሚቆየው።
ማለት ሲያድሱልኝ 25 B ሲሰጡኝ 2 ዓመት አይሞላም፣ ያነሰ ነው።
Okay፣ እኔ እንጃ እንደ ብዙ ጊዜ 25 2 ዓመት ነው የሚሞላው። ለማንኛውም ጊዜው አይደለም አሁን ዋናው ወደ ጥያቄው ስትሄጂ ምንድን ነው Niederlassungserlaubnis ማመልከት ፈልገሽ ነው?
Yeah.
ትችያለሽ። Of course 60 ወር ሰርተሽ ከሆነ፣ 5 ዓመት ሰርተሽ ከሆነ
አዎ ሰርቻለሁ፣ ስራ ሰርቻለሁ።
B1 ካለሽ Lebens in Deutschland እና የቤት ኪራይ ምናምን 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 ብለው ይጠይቁሻል። አንዳንድ ተጨማሪ ጥያቄዎች መሰረታዊ ትልቆቹ እነኚህ ናቸው።
አዎ፣ አይ የ B1 ልጠይቅ የፈለግኩ እንጂ ሌሎች እንኳን አሉኝ።
B1 አልመጣልሽም?
አዎ አልመጣልኝም። A2 ነው ያለኝ እስካሁን።
እና እንዴት ነው ማድረግ? የግድ ነው፣ የግድ ነው።
አይ የሆነ ሰውማ በ A2 ይቻላል ብሎኝ እኮ ነው።
አረ በስመ አብ በምንም ተአምር።
አይቻልም? አ?
እንዴ ምን ነው አይሆንም።
Okay፣ አይ እሱንም ማድረግ እችላለሁ ጊዜ ስላለኝ አሁን።
ጊዜ አለሽ፣ ጣሪ ጣሪ ትችያለሽ። ደግሞ ቋንቋውን ይሄኔ በደንብ ታወሪዋለሽ። መጻፍ እኮ ነው፣ ኢሜይል መጻፍ፣ አንዳንድ ታሪኮች መጽሐፍ ምናምን ምናምን ትናንሽ ነገሮችን እኮ ነው የምትጠይቅ B1።
እውነት ነው። Yeah፣ እሺ።
Schaff ታደርጊያለሽ የኔ እህት።
አዎ ይመስለኛል። እስኪ እንግዲህ ከእግዚአብሔር ጋር እሞክራለሁኝ፣ ጊዜ አለኝ።
Okay፣ ሰ ከስር A2 ይቻላል ይላል። ውሸት ነው፣ ልክ አይደለም። Okay።
እኮ እንደዛ እያሉ ነበር እና
ለ Niederlassungserlaubnis እና Einbürgerung B1 ይጠይቃል።
Okay።
Okay፣ በጣም ጥሩ።
እሺ፣ በጣም አመሰግናለሁ። እሺ።
እሺ የኔ እህት፣ እሺ የኔ እህት።
መልካም ምሽት። እሺ፣ ቻው።
መልካም ምሽት። እንግዲህ አብራችሁኝ ስላመሻችሁ ውድ ተከታታዮቼ 146 ሰዎች ያለው እዚህ እና please እኛን ማገዝ የምትፈልጉ ሰዎች ምንም አታድርጉ። ማድረግ የምትችሉት ምንድን ነው? የ YouTube ኣችን አባል ሁኑ። እሱም ብቻ ነው የምንጠይቃችሁን። ቁጭ ብለን ብዙ እንሰራለን፣ ብዙ ተዘጋጅተን ነው የምንመጣው እናንተን ለማገዝ እና ቤተሰብ በመሆን ብቻ ግን እናንተ ተባበሩን። የ YouTube ኣችን ስም አዲስ GK Tube ነው። እዚሁ ታዩታላችሁ። እስቲ አንድ ጊዜ አንድ ጊዜ ከመዝጋታችን በፊት 143 45 ሰዎች አያለሁኝ። Please ከመሄዳችሁ በፊት ማለት ነው ወደ YouTube ሄዳችሁ subscribe አድርጉና ሂዱ። I hope አምናችኋለሁኝ። ገብታችሁ subscribe አድርጋችሁ እንደምትወጡ ተስፋ አረጋለሁ። እዚህም TikTok ም እንትን ገብታችሁ እንትን አባል ሁኑ። ብዙ እጅግ በጣም አስፈላጊ information ኖች፣ ዜና አይደለም፣ process እናሳያችኋለን፣ እናስተምራችኋለን፣ እንረዳችኋለን እና ግን እናንተ ከኛ ጋር በመሆን አባል በመሆን ብትተባበሩን ደስ ይለናል። ስለነበረን ጊዜ እጅግ አድርገን እናመሰግናለን። በግል ደግሞ የምክር አገልግሎት መውሰድ ለምትፈልጉ ሰዎች please በውስጥ መስመር ጻፉልኝ፣ ቀጠሮ እሰጣችኋለሁ። እጅ ከመስጠት ጀምሮ እስከ ዜግነት እስከ ማመልከት ያሉት ሂደቶች ሁሉ ለሚያጋጥሙ ችግሮች please contact አድርጉኝ፣ ጻፉልኝ በውስጥ መስመር። አመሰግናለሁ። መልካም ምሽት። ቻው ቻው።